እንዴት አላችሁ የተከበራችሁ ተመልካቾቻችን? በየሳምንቱ ወደ እናንተ የሚቀርበው የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ አብሮነታችሁ እስከ ፕሮግራማችን ፍጻሜ ድረስ ይሆን ዘንድ ግብዣችን ነው። ሰሞኑን በፌዴራል ማረሚያ ቤት ኮሚሽን ዙሪያ ምን ሂደቶች አሉ፣ ምንስ አዲስ ክንውኖች አሉ የሚለውን መረጃዎች ተዘጋጅተው እየጠበቁን ነው። መረጃዎቹን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ሳጅን ፍረወይኒ ግሩም ነኝ። አብራችሁን ቆዩ። የፌዴራል ማረሚያ ቤት ኮሚሽን ጠንካራ የማሰልጠኛ ኮሌጅ ለመገንባት ከኮተቤ የትምህርት ዩኒቨርሲቲ ጋር በመግባቢያ ሰነድ የተመሰረቱ ስራዎችን በጋራ ለመስራት ዝግጁ መሆናቸውን ገለጸ። የኮሚሽኑ የፋይናንስ የሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ የኮተቤ ትምህርት ዩኒቨርሲቲ በትምህርትና ስልጠና መስኮች በትኩረት እየሰራ መሆኑን አመላክተው የማረሚያ ፖሊስ ማሰልጠኛ ተቋሙን ወደ ኮሌጅነት ለማሳደግ ብሎም በእውቀት የተገነባ የሰው ኃይል ለማደራጀት የሚያደርገውን ጥረት ለማገዝ ከዩኒቨርሲቲው ጋር በቅንጅት እየሰራ መሆኑን ገልጿል። በኮተቤ ትምህርት ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ፈቀደ ቱሊ በበኩላቸው የተሻለች ሀገር ለመገንባት በሚደረገው እንቅስቃሴ አብሮ ለመራመድ በትምህርትና አቅም ግንባታ ስራዎች ላይ በቅንጅት መስራት ያስፈልጋል ብለዋል። ዩኒቨርሲቲው በጋራ ጉዳዮች ላይ በትብብር ለመስራት ዝግጁ መሆኑን የተናገሩት ዶክተር ፈቀደ የማረሚያ ፖሊስ ማሰልጠኛ ተቋም በምርምር፣ በሞጁል ዝግጅት፣ በሜቶዶሎጂ፣ በስልጠናና በሌሎች ስራዎች ላይ ጠንካራ ሆኖ እንዲወጣ በትብብር መስራት እንደሚገባ አሳስበዋል። በፌዴራል ማረሚያ ቤት ኮሚሽን የማረሚያ ፖሊስ የማሰልጠኛ ተቋም ዳይሬክተር ኮማንደር አዲስ ደነቀ በበኩላቸው የማሰልጠኛ ተቋሙን ወደ ኮሌጅ ከማሳደግ በተጨማሪ የትምህርት ስርዓቱ ወቅቱን ያገናዘበና ከመምህር ተኮር ወደ ተማሪ ተኮር ለማሻሻል እየሰራ መሆኑን አመላክተዋል። የስርዓተ ትምህርት ቀረጻና የሞጁል ዝግጅት ሂደት የተቋሙ አንዱ የታሪክ አካል ተደርጎ ሊወሰድ እንደሚገባ ዳይሬክተሩ ተናግረዋል። ጥራቱን የጠበቀ ትምህርት ለመስጠት በሚዘጋጁ ሞጁሎች ላይ ዩኒቨርሲቲው የቅርብ ክትትል አስፈላጊ መሆኑን ተናግረዋል። የሕግ ታራሚዎችን አርሞና አንጾ ለማውጣት በመዝናኛ መስክ ትኩረት ሰጥቶ እየሰራ መሆኑን የቃሊቲ ማረሚያ ማዕከል ገለጸ። የፌዴራል ማረሚያ ቤት ኮሚሽን ሙዚቃና ቲያትር ቡድን በቃሊቲ ማረሚያ ማዕከል በእርምት ላይ ለሚገኙ የሕግ ታራሚዎች በየዞኑ በመግባት ላለፉት 10 ተከታታይ ቀናት እያዝናኑ የሚያስተምሩ የኪነ ጥበብ ስራዎችን አቅርበዋል። የኪነ ጥበብ ስራውን በየዞኑ እንዲቀርብ የማስተባበር ስራ እየሰሩ ያገኘናቸው የቃሊቲ ማረሚያ ማዕከል የጤናና አካል ብቃት እንቅስቃሴ ስራ መሪ ዋና ሳጅን ኤርሚያስ ደምሴ በሕግ ጥላ ስር የሚገኙ የሕግ ታራሚዎችን በማዝናናት እያስተማሩ አርሞና አንጾ ለማውጣት የኪነ ጥበብ ስራዎች ተመራጭ መሆናቸውን አመላክተዋል። ዋና ሳጅን ኤርሚያስ የሕግ ታራሚዎችን እያዝናኑ በማስተማር ረገድ የኮሚሽኑ ሙዚቃና ቲያትር ቡድኑ ለሕግ ታራሚዎች የሚያቀርቧቸው የመድረክ ስራዎች ከፍተኛ ሚና አላቸው ብለዋል። የኮሚሽኑ ሙዚቃና ቲያትር ቡድን መሪ ምክትል ኢንስፔክተር አፈወርቅ ይስማ በበኩላቸው በሕግ ጥላ ስር የሚገኙ ታራሚዎችን በማዝናናት የሚያስተምሩ የኪነ ጥበብ ስራዎች በትኩረት እየተሰሩ መሆኑን ተናግረዋል። የሙዚቃ ቡድኑ በቲያትር፣ በዘመናዊና በባህላዊ ባንዶች ተደራጅቶ ለሀገራችን የኪነ ጥበብ እድገት የበኩሉን አስተዋጽኦ እያደረገ መሆኑን የተናገሩት ቡድን መሪው የሕግ ታራሚዎችን አምራችና ሕግ አክባሪ ዜጎች ሆነው እንዲወጡ በኪነ ጥበብ ስራዎች ተደራሽነት ላይ በትኩረት እየተሰራ መሆኑንም ጨምረው አመላክተዋል። በዝግጅቱ የተካፈሉ የሕግ ታራሚዎችን በማረሚያ ማዕከሉ የሚዘጋጁ የኪነ ጥበብ ስራዎች፣ የስፖርት ውድድር፣ የቲያትርና የሙዚቃ ስራዎች ያላቸውን ተሰጥኦ ለማውጣት ከፍተኛ ጥቅም እንዳለው ተናግረዋል። በኢትዮጵያ ቦክስ ፌዴሬሽን አዘጋጅነት በተካሄደው ሁለተኛ ዙር ብሔራዊ የቦክስ ሻምፒዮና የፌዴራል ማረሚያ ቤት ኮሚሽን የቦክስ ቡድን የ20 ሜዳሊያዎችና የሁለት ዋንጫ ባለቤት ሆነ። በውድድር ላይ የነቃ ተሳትፎ የነበረው የፌዴራል ማረሚያ ቤት የቦክስ ቡድን ሁለት ዋንጫዎችን መሸለሙን የፌዴራል ማረሚያ ቤት የስፖርት ዳይሬክተር ምክትል ኮማንደር ወንደሰን ማንደፍሮ ተናግረዋል። በኤና በቢ ቡድን ከ10 ክለቦች ጋር የተወዳደረው የፌዴራል ማረሚያ ቤት የቦክስ ቡድን 8 የወርቅ፣ 5 የብርና 7 የነሐስ ሜዳሊያ ማግኘቱን ዳይሬክተሩ አመላክተዋል። የፌዴራል ማረሚያ ቤት ኮሚሽን የቦክስ ቡድን ዋና አሰልጣኝ ኮማንደር ዘሪሁን ዳሞታ በበኩላቸው የማረሚያ ስፖርት ክለብ ቀደም ሲል የነበረውን ስምና ዝና ለመመለስ በፍቅርና በመተባበር በመስራታቸው ከረጅም ዓመታት በኋላ የሁለት ዋንጫ ባለቤት መሆን መቻላቸውን አስረድተዋል። የቦክስ ቡድኑ የነበረበትን ክፍተት በመገምገም ችግሮችን አርሞና የሰው ኃይሉን አሟልቶ ለውድድሩ በመቅረቡ ለውጤት መብቃቱን የተናገሩት ዋና አሰልጣኙ በሁሉም አይነት የክብደት አይነቶች በመወዳደር የያዙትን ውጤት አጠናክረው ለማስቀጠል እንደሚሰሩ ተናግረዋል። በሁለተኛ ዙር ብሔራዊ የቦክስ ሻምፒዮና ውድድር ከኤ ቡድን ተወዳዳሪዎች መካከል ምክትል ኢንስፔክተር አብርሃም አለም ከድሬዳዋ፣ ከአዲስ አበባና ከፌዴራል ፖሊስ ተወዳዳሪዎች ጋር ውድድሩን አድርጎ ሁሉንም በመርታት የወርቅ ሜዳሊያ አሸናፊ መሆኑን ገልጿል።
በዚሁ ዙር ሌላኛው ተወዳዳሪ ኮንስታብል አቡከር ስፈን በበኩሉ ሀዲያ ከድሬዳዋ ከተማና ከአዲስ አበባ ፖሊስ ጋር በ60 ኪሎ ግራም ባካሄደው ውድድር ሁለቱንም በዝረራ አንዱን በነጥብ ብልጫ በማሸነፍ የወርቅ ሜዳሊያ ማግኘቱን ተናግሯል። በቀጣይ በሩሲያ የብሪክስ ሀገሮች በሚያካሂዱት ውድድር በማሸነፍ የወርቅ ሜዳሊያ ለማግኘት እየሰራ መሆኑንም አስረድቷል። የዕለቱ መረጃዎቻችን ይህንን ይመስሉ ነበር። ከቀሪ የማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ።
መረጃዎቻችንን ተከታትለን ከኔ ጋር በድጋሚ ተመልሰን ተገናኝተናል። መግቢያ ላይ እንዳስተዋወቅኩት የተለያዩ አይነት ፕሮግራሞች ወደ እናንተ ይቀርባሉ። ወደ መጀመሪያ ፕሮግራማችን ስናልፍ ማረሚያ ቤቶች ታራሚዎችን ከመጠበቅ ከማረም በተጨማሪ በጥበቃና ደህንነት ዙሪያ ላይ አተኩሮ ይሰራሉ። ለዛሬም በሸገር ማረሚያ ማዕከል ላይ ጥበቃና ደህንነት ዝግጁነት ላይ በተመለከተ የተዘጋጀ ፕሮግራም ወደ እናንተ ይቀርባል። አብራችሁን ሁኑ።
ማረሚያ ቤቶች ከውስጥም ሆነ ከውጭ ሊያጋጥሙ ለሚችሉ ችግሮችና ስጋቶች አስፈላጊውን ቅድመ ዝግጅትና ጥንቃቄ በማድረግ ይሰራሉ። የሸገር ማረሚያ ቤት ይህንኑ የጥበቃና ደህንነት ለማረጋገጥ የተለያዩ ስራዎችን በመስራት የተቋሙንም ሆነ የሕግ ታራሚዎችን ጥበቃና ደህንነት ለመጠበቅ የጥንቃቄ ስራዎችን ያከናውናል።
የሸገር ከተማ ማረሚያ ቤት በፍርድ ቤት ትዕዛዝ ወደ ሸገር ማረሚያ ቤት የሚወጡትን የሕግ ታራሚዎችን ተቀብሎ የፍርድ ጊዜያቸውን ጨርሰው እንዲወጡ የጥበቃ ከለላ በማድረግ በኩል ዘርፈ ብዙ ስራዎችን እየሰራ እንገኛለን።
ሁለት አይነት ነው የምንጠብቀው። እሱም የውስጥ ጥበቃና የውጭ ጥበቃ ይባላሉ። በእሱ ነው የምንጠብቀው።
ጠዋት 12 እንገባለን። ውለን አድረን 24 ሰዓት ጥበቃ እንገባለን። ለጥበቃ እንዲመች ደግሞ ግቢ ውስጥ ታራሚዎቹ 1 ለ10 አደራጅተን ሌሊት እነሱም ሮንድ በተራ በሰዓት በተራ በተራ ይጠብቃሉ። ሌሊት ሙሉ ችግር ካለ እነሱም ወደኛ ሪፖርት ስለሚያደርጉት እንደዛው ደግሞ ወደ ውጭም formation አስቀምጠን ከሰዎች ጋር ከዚህ ሚኒሻ አካባቢ ያሉት ፖሊሶቹ ጋር ከየደቂቃ በየሰዓቱ ተደዋውለን ያለው ነገር እንከታተላለን። በዚህ ስራችንን እንሰራለን ማለት ነው።
ለሕግ ታራሚዎች ለሚኖራቸው ጉዳይ አስፈላጊውን የእጀባ ስራ በመከወን የእርምት ጊዜያቸውን እንዳጠናቀቁ ከማገዝ ባሻገር የጥበቃና ደህንነት ስራውን ለማገዝም የሕግ ታራሚዎችን በማሳተፍ ይሰራል። ከሌሎች የጸጥታና የአካባቢው ማህበረሰብ ጋር በትብብርም ይሰራል። ከዚህ ባለፈም ማረሚያ ማዕከሉ ሰላማዊ እንቅስቃሴን ለማረጋገጥ ከሰው ኃይል ባለፈ ዘመናዊ በሆነ መንገድ የደህንነት ስራውን ለማስቀጠል እየሰራ ይገኛል። ይህም የሕግ ታራሚው ደህንነት ተሰምቶት እርምቱን እንዲያጠናቅቅ አመቺ ሁኔታን ፈጥሯል።
የህግ ታራሚዎችን በመጠበቅ፣ ሰላማቸውን በመጠበቅ፣ የግቢውን ደህንነት በመጠበቅ ረገድ አባሎቻችንን በሁለት ቦታ በሁለት shift በመክፈል ለ4 ሰዓት ጥበቃ እያደረግን ነው የምንገኘውና አሰራሩ በሁለት ተከፍሎ በሁለት shift የሚጠብቁ ናቸው። ከዛ መልስ ደግሞ ወደ ፍርድ ቤት ወደ ሕክምና ሲሄዱ ደግሞ በአጃቢ ነው የሚሄዱ ማለት ነው።
ያው መጀመሪያ ስራን ስንገባም ኃላፊነት ወስደን ሁሉም ነገር ከውጭም ሲመጣ ውጭ ስጋት እንዳለ እናውቃለን። ብዙ ልማት አጠፊ አሉ። እነሱ በቅርብ እንከታተላለን። Formation አለን። በመጀመሪያ እንደነገርኩት እኛ አንድ ነገር በዚህም በዛም formation ስላለን ዝግጁ ነን ይሄን ነገር ለማስቀረት።
ማማ ላይ ሁሉንም ማማ ላይ ይጠብቃሉ። ውስጥ ደግሞ ማታ ላይ ውስጥም ታራሚ ማታ በር እንዳይከፍት፣ ቆርቆሮ እንዳይገነጥል ተከፋፍሎ ውስጡንም ዙሪያውንም ይጠብቃሉ። አንድ ላይ ሆነው ማለት ነው። ታራሚዎች ከአባል ጋር ሆነው 1 ለ10 የሚባል አለ ውስጥ ተዋቅሮ ማለት ነው። 1 ለ10 አለ። በሱ በቀን የሆነ ደብተር ያዘጋጁና ከዚህ ሰዓት እስከዚህ ድረስ እከሌ እከሌ ተብሎ ፈርሞ ነው ከራሳቸው ላይ የሚቀባበሉ ማለት እስከሚነጋ ድረስ እንደዛ ነው የሚጠብቁት እነሱ ራሳቸውን።
በተደራጀ ሁኔታ በተቀናጀ ሁኔታ ግቢውን ሁሉ ጥቃት እንዳይደርስበት ሌት ተቀን 48 ሰዓት ለማለት ይቻላል ሌት ተቀን ጉልበታቸውን አሟጠው እየሰሩበት ይገኛልና ካሉት የጸጥታ አካላት ጋርም በቅንጅት እየሰራ ነው የምንገኘው። ከመከላከያ ጋር፣ ከፖሊስ ጋር፣ ከሚሊሻ ጋር በቅንጅት እየሰራ ነው የምንገኘውና እስካሁን እንግዲህ በሰላም በጥሩ ሁኔታ የሸገር ማረሚያ ቤትን ሰላምና ደህንነትን በጥሩ ሁኔታ እያስቀጠልን ነው የምንገኘው።
መሰል የጥንቃቄ ስራዎች የህግ ታራሚው ደህንነት ተሰምቶት እርምቱ እንዲያጠናቅቅ እድል ከመፍጠሩም ባለፈ እነዚህን ስራዎች በቀላሉ ለማከናወንና ችግሮችም በሚፈጠሩ ጊዜ ፈጣን እርምጃ ለመውሰድም አስቻይ ሁኔታን ይፈጥራል።
ጉዳት እንዳይደርስባቸው የሚያስፈልጋቸውን ነገር እኛ ነን ኃላፊነት ወስደን የምንጠይቅበት ማለት ነው። ከታመሙ ሐኪም ቤት ለመውሰድ፣ የሚፈልገው ነገር ለመስራት እና ደግሞ እዚህ ውስጥም ደግሞ ናሙሳ የሚባል አለ፣ የቤት ካቦ አለ። እነሱም እንደኛው እርስ በራሳቸው ይጠባበቃሉ ለደህንነታቸው ማለት ነው።
ማማው 8 ነው። እዛ ላይ አንዳንዱ ላይ እስከ 3 እስከ 4 ነው አሉት። እነሱ ይሄ በዛ ሲጠብቁ፣ በዚህ በፍተሻ ጉዳይ ደግሞ ሰው ከታች በር አንደኛ በር የሚባል አለ። ፈተሻ ከዛ ይጀምራል። ከዛ ተጀምሮ ተፈትሾ ሴትም ወንድም ተፈትሾ እዚህ ይመጣል። እዚህ ቦታ ደግሞ መዝገባ ቦታ የሚባል አለ። ያ መዝገባ የሚጠየቀው ሰውዬው ታራሚ እዚህ ውስጥ አለው ይመዘገባል። ከየት እንደመጣ ይመዘገባል። ማን እንደሚጠይቀው ይመዘገባል። ከዛ በኋላ መጥቶ ደግሞ ከመዝገባ ሄዶ በር ላይ የታራሚዎቹ በር ላይም ፈተሻ ያካሂዳል፣ ይፈተሻል ማለት ነው።
አንዳንድ ነገሮች ይከሰታሉ። አንዳንድ ነገሮችን በሚከሰቱ ጊዜ የተለያዩ አደረጃጀቶች አሉ። የታራሚ የራሱ ማለት ነው። አሁን ናሙሳዎች አሉ፣ የጸጥታ አስከባሪዎች እነዚህ ቢጫ የለበሱት ኮሚቴዎች አሉ። የውጭ የግቢ አጠቃላይ ኮሚቴዎች አሉ፣ የቤት ኮሚቴዎች አሉ፣ የግቢ ሽማግሌዎች አሉ፣ የቤት ሽማግሌዎች አሉ። ስለዚህ ይሄ በጋራ ሁሉም ሰው አንድ ችግር በሚፈጠር ጊዜ ችግሩ በሽማግሌ እየተፈታ ሰው ታርሞ ታንጾ እንዲወጣ ድጋፍ ይደረጋል ማለት ነው።
አሁን ቅርብ ጊዜ ካሜራ ገብቷል። ካሜራ 24 ሰዓት ሙሉ ይሰራል። እዛ ካሜራ ቦታ ደግሞ ቁጭ ብሎ የሚከታተል አለ። አሁን ለምሳሌ እዚህ ቆምን ነው አለን። እዛው ቢሮ ሁለት ቦታ አለ። እዛ ያሳያል ማለት ነው። በሱ ድጋፍም ብዙ ነገር እየሰራን ያው ሁሉም ቦታ መድረስ አልቻለም። እሱም ወደፊት ይደርሳል ብለን እናስባለን።
ህግ ታራሚዎችን ደህንነትና የግቢውን ሰላም በማስጠበቅ ረገድ አብዛኛውን ጊዜ ለብዙ ዓመታት በሰው ኃይል ስንጠቀም የነበረ ቢሆንም አሁን ግን እንደ ሸገር ማረሚያ ቤት CCTV ካሜራ በማስገባት ጥበቃውን በይበልጥ ለማጠናከርና ለማሳለጥ ዘንድሮ 8 ካሜራዎችን አስገብተን አሁን ጥበቃውን በትኩረት እየተከታተልን ነው። በሰው ኃይል በተጨማሪ በቴክኖሎጂም በመታገዝ በካሜራ እያገዝን ነውና ይህም ደግሞ ቀላል የማይባል ለውጥ አምጥቷል ማለት ይቻላል።
ቴክኖሎጂ ያው አሁን እኛ CCTV ካሜራም አለን። በሱ ያው ዙሪያውን እቺ አካባቢ በሱ እንትን እያለ ነው። ሌላው ደግሞ ያው በስልክ ነው እንጂ በብዛት ያው በስልክ information ለመለዋወጥ ነው። ማረሚያ ቤቱ ደግሞ እዚህ አካባቢ ከዚህ ሳይርቅ ማለት ነው ቤቱን አካባቢ በ CCTV ካሜራ እንትን እያለን እየጠበቅን ነው።
ካሜራ አለ እኛ ጋር እንደ አጠቃላይ ግቢ ነው ያለው እና ያለውን ችግር በዛ እነሱ ደግሞ ያያሉ ችግር ከተፈጠረ ማለት ነው።
በጥበቃ ዙሪያ ብዙ ለውጦችን አምጥተዋል። ከዚህ በፊት አሁን እንግዲህ ታራሚዎች ቤተሰቦቻቸው፣ ወዳጅ ዘመዶቻቸው ተገናኝተው በሚገናኙበት ጊዜ በጣም ለመከታተልም ተፈትሾ ሲገቡም የሰው ኃይልም ለማብቃትም በጣም ከፍተኛ ችግር ነው ነበረ። አሁን ግን ይሄ ካሜራ ከገባ ወዲህ በቀላል ሁኔታ እዚሁ ቢሮ ሁኜ እኔ ጠባቂዎች ሴንተሬ ላይ አሉ ወይ፣ እየተከታተሉ ነው ወይ፣ ታራሚዎች ከዘመድ ቤተሰቦቻቸው ጋር እየተገናኙ ነው ወይ፣ ምንስ ይዞ መጡ፣ ምንስ ይዞ አልመጡም፣ በሰዓት እየተፈተሹ ነው፣ በአግባቡ ህብረተሰቡ አገልግሎት እያገኘ ነው ወይ የሚለውን እዚሁ ቁጭ ብዬ ማታም ቀንም እየተከታተልኩ አጋጣሚ አንዳንድ ጉድለቶችን ሳይ ወዲያውኑ እንዲታረም ለአባሎቻችን ደውዬ፣ ጥበቃ ላይ ላሉት ሰዎችም ደውዬ ወዲያውኑ ሁኔታውን እንዲያርሙና ወደ ጥፋት የሚያመሩትን ደግሞ ተመጣጣኝ እርምጃ እንደሚወሰድባቸው እየሰራን እንገኛለን።
በሩቅ የማይታይ ነገር እዛው ቁጭ ብሎ አይቶ መፍትሄ መስጠት፣ ወደ ግቢ መግባት ከጥበቃዎችንም እንትን ብሎ ለመግባት የሚሄደውን ነገር እዛው ቢሮ ቁጭ ብሎ ማየት አስቀርቷል።
ግቢውን ደህንነት ለማስጠበቅ፣ የታራሚዎችን ደህንነት ለማስጠበቅ፣ ታራሚዎች ከህግ ጥላ ስር አምልጦ እንዳይሄዱ ራሱ በጣም ውጤታማ ስራ፣ የተሳካ ስራ አግኝተናል ማለት ይቻላል።
ብዙ ስራ አግዞናል። ይሄ ካሜራ ከገባ ወዲህ ብዙ የተቀረፈ ነገርም አለ። ለምሳሌ ያው እንቅስቃሴ አንዳንድ ነገሮች ታራሚዎቹ ለመጣላት አንዳንድ ነገሮች ሲያደርጉ ወዲያው ሄደን ታራሚ ለመያዝ ለማገላገል አንድ ነገር ሰው ሲንቀሳቀስ ምን ይዞ እንደሚንቀሳቀስ ስለምናውቅ ብዙ ነገር ረዶናል።
ቀንም ሌሊትም እንደዚህ ነው፣ አባል እዚህ እንደዚህ ነው የሚያድረው። ከዚህ ውጭ አሁን ጠቃቅን ነገር የሆነ ግቢ ውስጥም አለ የሚለው እዛው የሚቆጣጠሩ እዛ ተቀምጦ ሙሉ እነሱ ቀኑ ሙሉ የሚሰሩ ግቢ ውስጥ ማለት ነው። እዛ ተቀምጦ እያየ ይላል። ፖሊስ ውስጥ ባይገባም ቀን ባይገባ ራሱ እዛ ተቀምጦ ይቆጣጠራል። ሁሉም እነሱ የሚሰሩ ተገጥመዋል ግቢ ውስጥ እነሱ እንቅስቃሴ ያለ ቀን የሚሰሩት ነገር የተለያየ ስራ እዚህ ስላለ እዚህ ተቀምጦ እንትን ይላል ይቆጣጠራል።
አሁን የህግ ታራሚው አንድ ክስተት እርስ በርሱ ቢጣላ ይኸውም አብሮ በመኖር ልትጋጭ ትችላለህ። ቀለል ያሉ ነገሮች እንደዚህ በሚኖሩበት ጊዜ በራሱ በመረጣቸው ሽማግሌዎች ነው የሚዳኘው። ይሄ ደግሞ ትልቅ solution አለው ማለት ነው። ያለምንም እንትን በቤት ሽማግሌ ይታያል፣ በግቢ ሽማግሌ ይታያል። ነገሮቹ በሰላም እንዲፈቱ ይደረጋል ማለት ነው።
ማረሚያ ቤቶች ለተቋሙም ለሕግ ታራሚዎችም ስጋት የሚሆኑ ጉዳዮች ላይ አስፈላጊውን ጥንቃቄ ማድረግ ይጠበቅባቸዋል። በሸገር ማረሚያ ማዕከል ሌሎችም የጥበቃና ደህንነት ስራዎችን የሚያግዙ ቴክኖሎጂዎችን በሚፈለገው ልክ አጠናክሮ ለማስቀጠልም ታስቧል።
ለወደፊቱ ይህንን CCTV ካሜራ ለማስቀጠል ለ2017 ዓ.ም እንዳለ ግቢውን በአጠቃላይ በካሜራ ለመሸፈንና ያለውን አራቱን angle በካሜራ ለመቆጣጠር በ2017 ዓ.ም በጀት እንዲያዝ ከአሁኑ እቅዱን እየሰራንበት እንገኛለንና ለወደፊቱ ግን የመገናኛ ሬዲዮ፣ ስልክ፣ አንዳንድ ነገሮችን ይህን ጥበቃን ያግዘናል ብለን የምንገምታቸው ነገሮች ሁሉ ለማስቀጠልና ለማሟላት በእቅድ ተይዞ እየተሰራበት ነው የሚገኘው።
አብራችሁን ስላላችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። በመቀጠል የምናልፈው በተለያዩ ማዕከላት ያሉ የህግ ታራሚዎች ግለ ታሪካቸውን ቆይታቸውን ያካፍሉናል። ለዛሬም በሸገር ማረሚያ ማዕከል ውስጥ ካለ ከአንድ ከህግ ታራሚ ጋር ቆይታ አድርገናል። ይህ ታራሚ ረዘም ላለ ጊዜ በማረሚያ ቤት ውስጥ ቆይታ አድርጓል። በማረሚያ ቤት ውስጥ ሲቆይ ያሉትን የስራ እድሎች ተጠቅሞ በመስራት ላይ ይገኛል። ቆይታውን ምን ያህል ጊዜ ነው? በምንስ ሁኔታ እያሳለፈ ነው? ስራውስ ምን ይመስላል? የሚለውን ከፕሮግራሙ እንቃኛለን። አብራችሁን ሁኑ።
የህግ ታራሚ ቴዎድሮስ ዋሲሁን ነው የሚባለው። ያው የተከሰስኩበትም ወንጀል የተፈረደብኝ በሰው ዝውውር ነው። ከዚህ ቀደም የመንግስት ሰራተኛ ነበርኩኝ እና ያው አንዳንዴ ምንድነው ሳታቅ ያው አለማወቅ ደግሞ ከህግ ተጠያቂነት አያስጥልምና ሳላቅ ወንጀል ፈጽሜያለሁ። አሁን ጥፋተኛ ነኝ። ምክንያቱም ያው ከተፈረደብህ በኋላ አይደለውም ነበርክም ማለት ምንም ጥቅም የለውምና አሁን በህግ ጥላ ስር ነው ያለሁት። 12 ዓመት ነው የተፈረደብኝ። አሁን አምስተኛ ዓመቴን ይዣለሁ። ህይወት ላይ ውጣ ውረዶች አሉ፣ ያጋጥማል። ያው ሰዎች ምን እንደሚገጥም በህይወት ውስጥ አታውቅም። እኔ ፌዴራል ጉዳዮች ነበር የምሰራው። ያው ጓደኛዬ ጠርቶኝ ይህ ወንጀል ተፈጸመ፣ እኔ በዚህ ክስ ተከሰስኩኝ፣ ፍርድ ተሰጠኝ። አሁን በዚህ ማረሚያ ቤት ውስጥ እገኛለሁ ማለት ነው። የሀረር ልጅ ነኝ። አባቴ ወታደር ነበረ። አባቴ ውትድርና ኢህአዴግ ሲገባ ተሃድሶ ሲል አባቴ የአዲስ አበባ ልጅ ነበረ፣ የመሳለሚያ። ከአባቴ ጋር ወደዚህ መጣን ቤተሰቦቼ ማለት ነው። ሰባት ወንድም አለኝ። እኔ የመጀመሪያ ወንድም ነኝ። በጣም በአስቸጋሪ ሁኔታ ውስጥ ነው ያለፍኩትና ሰባት ወንድሞቼን ከአንድ እህት ጋር እኔ ነበርኩ ምረዳው፣ ማስተምራቸው እኔ ነበርኩኝ። ወንድሞቼ አደጉ፣ ትልቅ ሆኑ፣ ራሳቸውን ቻሉ። እኔም ደግሞ መንጃ ፍቃድ አውጥቼ የራሴን ህይወት መቀጠል ጀመርኩ ማለት ነው። እና ባለቤቴ በዚህ አጋጣሚ በጣም መወዳት ባለቤት አለችን። በክፉም በደጉም አብራኝ ሆና ብዙ ያሳለፈች ባለቤቴ አለች። አዲስ መቀሌ ዩኒቨርሲቲ አርኪቴክት ተማሪ ነበረች። እሷንም ጠብቄ ሁሉንም አድርጌ ጥሩ በጣም የሚያስቀና ህይወት ነበረኝ። ደስ የሚል life ነበረኝ እና ሁሌም ምንድን ነው መሰለ፣ መጥፎ ነገሮች ቢገጥሙ ጥሩ ትዝታዎች ደግሞ እንድትኖር ያደርገዋል። እና በዚህ አጋጣሚ ባለቤቴ ወልዳ የአንድ ልጅና አባት አድርጋኛለች። በጣም ወደው ልጅ አለኝ። በጣም ጥሩ life እየኖርን ነበረና በዚህ አጋጣሚ ይሄ ተፈጠረብኝ፣ እኔ ተፈረደብኝ። ልጄ ደግሞ ገና አራስ ነበረ። እኔ ስያዝ በእኔ ምክንያት እነሱ መስዋዕት ከፈሉ። Civil society የሚባል ካወቀው NGO ዎች የሚቆጣጠር በዛ ቢሮ የስምሪት ክፍል ኃላፊ ነበርኩና ጥሩ ነበር life ኤና በመሀል stuck አረገ። ግን እግዚአብሔር ይመስገን፣ እግዚአብሔር ለበጎ ነው፣ የተሻለ ነገር ያደርጋል ብዬ አስባለሁ ማለት ነው። ለሰው ልጅ ትልቁ ነገር ነፃነት ነው። ባትበላም ባትጠጣም ነፃነትን የመሰለ ነገር የለም። ግን ምንድነው ወንጀል ትሰራለህ። መኪና ይዘህ ከጋምቤላ መጥተህ ቡራዩ ላይ ልትገጭ ትችላለህ። Happen ያደርጋል። በቃ ትታሰራለህ፣ ትቀላቀላለህ፣ ከሌባውም ትቀላቀላለህ፣ ነፍስ ካጠፋውም ትቀላቀላለህ፣ ብዙ ነገር ከሆነው ትቀላቀላለህ። ግን ምንድነው ትልቁ ነገር የሆነው ሆኗል። ስለ ወደፊቱ ነው ማሰብ ያለብን። እንዴት አድርጌ ከዚህ ማረሚያ ቤት እወጣለሁ የሚለውን ነገር ነውና ልክ ሲፈረድብኝ 12 ዓመት ማለት በጣም ከባድ ነው። ለእኔም ለባለቤቴም ለልጄም ለቤተሰቦቼም በጣም አስቸጋሪ። ግን እንዳልኩ ቅድም ቤተሰቦቼ ጠንካሮች ናቸው፣ ከጎኔ ቆሙ። በጣም እኔ ተስፋ እንዳልቆርጥ፣ ነገ እንደሆነ ሁሉም ነገር እንደሚያልፍ፣ እኔ ወጥቼ ከዚህ ሰው እንደምሆን፣ እዛ ውስጥም ሆኜ ሰው እንደምሆን ያበረታቱኝ ነበርና በዚህ አጋጣሚ አቶ ተመስገን የባለቤቴ አባት በጣም ክብር አለኝ። ባለቤቱም እህቶቿ በጣም ነው ትሪት የሚያደርጉኝና በእነሱ ብርታት ከእግዚአብሔር ቀጥሎ በእነሱ ብርታት እዚህ ደርሻለሁ። እዚህ ማረሚያ ቤት ላይ እኔ 9 ሰራተኞች አሉ። የራሴ ምግብ ቤት አለ። ምግብ ቤቱ ላይ አሁን አብረውኝ የራሱ ልጆቹ አሉና ብዙዎቹ ሲፈቱ ነው ከኔ ጋር ጥለው የሚሄዱት። አሁን 3 ዓመት ከምናምን ነው። ያው ብዙ ባታተርፍም ልጅህ ሁል ጊዜ ጥያቄ ጠይቃታል። እናቴ አባቴ መች ነው ከኛ ጋር የሚያድረው፣ መች ነው እኛ ጋር የሚመጣው ይላታልና እዚህ ታራሚዎች አሉ የሰለጠኑ በሙያ፣ እነሱ የሚሰሩት ልብስ አለ እና ለባለቤቴ፣ ለልጄ፣ ለቤተሰቦቼ ልብስ እየሰፋው በማገኘው ነገር የሆነ ነገር share አረጋለሁና ልጄ አሁን በጣም ደስ ይለዋል። አንደኛ KG ተማሪ ሆኖልኛል። በጣም እኮራለሁና ምንድነው መሰለ ሰዎች ስንሆን ገጥመንን አናውቅም። ከጸጥታ ኃይል ጋር ሰራለሁ፣ ከብሔራዊ ደህንነት ጋር ከተለያየ ቢሮ ሰራለሁ። የኛ ቢሮ ካወቀው civil society remote area እየወጣን ነው የምንሰራው። ከሁሉም ሴክተር ጋር መስሪያ ቤት ጋር ሁሉም ጋር እየተገናኘን ነው የምንሰራው እና ግን ህጉን እያወቅኩ እዚህ አይነት ወንጀል ውስጥ ገባለሁ ብዬ አላሰብኩም። ዋጋ ከፍዬበታለሁ። ግን እሱ no አይ እኔ በመንግስት መኪና እንዲህ ማድረግ አልችልም፣ በቃ ይሄ መንግስት መኪና ለአገልግሎት ብቻ ነው ብዬ ብል አሁን የሚሰማኝ ስሜት እዚህ ውስጥ ሆኜ ኃላፊነት እንደሚሰማኝ የሚሰማኝ ቢሆን ኖሮ አላረገውም። በጣም የሚሰማኝ ነገር ምንድን ነው? ያው መስራት ያለብህ ጊዜ ላይ፣ ብዙ ነገር ማድረግ ያለብህ ጊዜ ላይ፣ ከልጅ ከቤተሰብ ጋር መሆን ያለብህ ጊዜ ላይ waste ስታደርግ በጣም ያሳዝናል። ከባድ ነው፣ ያማል፣ በጣም ያማል። ግን እኔ የተሻልኩ ሰው ሆኜ እወጣለሁ። አሁንም የተሻልኩ ነኝ፣ ነገም ደግሞ የተሻልኩ ሰው ሆኜ እወጣለሁ ብዬ አስባለሁ። ስለዚህ ጥንካሬ ነው የተማርኩት በዚህ ህይወት ውስጥ። ጊዜ ወደ ኋላ አይመለስም። ያባከንከውን ጊዜ ወደ ኋላ ጊዜ አይመለስም። በትንሹ ብነግርህ ከልጅ ጋር 6 ዓመት መለያየት ከባድ ነው። ገብቶሃል? ብዙ ነገር ታጣለህ። ከቤተሰብ ስትርቅ ብዙ ነገር ታጣለህ። ግን አይካስም፣ በምንም አይነት መንገድ አታገኛቸውም። ግን ምንድነው እዚህ ውስጥ እኔ ቢያንስ ሰርቼ ግብር ከፍላለሁ፣ ሰራተኞች አስተዳድራለሁ። ይሄ ለእኔ ክብር ይሰማኛል። እዚህ ውስጥ ብዙ ነገር challenge ኦች ውስጥ ወጥቼ ብዙ ነገር ሰርቼ ብዙ ነገር ስላየው ውጭ ደግሞ የበለጠ ሰራለሁ ብዬ ነው የማስበው። የሚያስፈራኝ ነገር የለም። ግን ምንድን ነው መሰለህ፣ ህብረተሰቡ ታራሚ ሲባል እንደ ሌላ አይነት አመለካከት እንዳይኖረው፣ እኛ በህግ ጥላ ስር ሆነን በቃ ላጠፋነው ጥፋት ዋጋ እንከፍላለን። ሁለተኛ ዋጋ መክፈል የለበትም ታራሚ። ሰው ሲወጣ ትሪት ማድረግ አለበት። ሰው ከዚህ የሚወጣውን ሰው አይዞ ከጎንህ ነን፣ ስራም ሁሉም ነገር መንግስትም ነው እና ያ መሆን አለበት ብዬ አስባለሁ። እዚህ ወሰድኩ ምለው ውጭም ላሉ ሰዎች፣ ለእኛም ብቻ አይደለም፣ ውጭም ላሉ ሰዎች እያንዳንዷ ነገር በጥንቃቄ ማየት አለብን። ችግር የለም የሚባል ነገር ነው የሰው ህይወት የሚያበላሸው። ምን ችግር አለው? ምን ወንጀል ሲሰራ ከተያዝክ በኋላ ነገሩ በጣም ከባድ ነው። ግን ለምትወስናቸው ውሳኔዎች ጠንቃቃ መሆን አለብህ። አሁን እኔ እዚህ በጣም እኔ በፊት በጣም የዋህ ምስኪን ወይ የሆነ ሰው መኪና ስጠኝ ሲለኝ ቁልፍ ሰጥቼ ስጨርስ ይዘህልኝ ና እል ነበር። አሁን ግን እንደዛ አላረግም። ያ መኪና accident ቢያደርስ የመጀመሪያ ጥያቄ እኔ ላይ ነው የሚመጣው። ስለዚህ ሰዎች የሚሰጣቸውን ኃላፊነት፣ የሚሰጣቸውን የሰዎች እምነት ማክበር አለባቸው።
ውድ ተመልካቾቻችን፣ አሁን ደግሞ እየተዝናናችሁ ቆይታችሁን ከኛ ጋር ታደርጉ ዘንድ ከተመሰረተ ረዘም ያለ ጊዜን ያስቆጠረው፣ በስሩ የተለያዩ አይነት ከያንያንን ሙዚቀኞችን የያዘው የፌዴራል ማረሚያ ቤት ሙዚቃና ቲያትር ቡድን ተከታዩን ሙዚቃ ወደ እናንተ ያቀርባል። ሙዚቃውን ተከታትለን ከኔ ጋር እንገናኛለን። አብራችሁን ሁኑ።
Sokala wakalkagi yo yo yo. Titiga wakalkagi yo yo yo. Sokala wakalkagi yo yo yo. Titiga wakalkagi yo yo yo. Wakalkagi, watonkaagi, nabadayin, Ethiopia. Wakalkagin, watonkaagi, nabadayin, Ethiopia. Adawanabbat, walalkaisoba, titiga hubba, tarika hibadal, deteke shifte, wartida waya, hasbatal keni, wakalarkaya, sokala wakalkagi yo yo yo. Titiga wakalkagi yo yo yo. Sokala wakalkagi yo yo yo. Titiga wakalkagi yo yo yo.
የተከበራችሁ ተመልካቾቻችን፣ ቆይታችሁን አብሮነታችሁን ከኛ ጋር አድርጋችሁ እስከ ፕሮግራማችን ፍጻሜ ድረስ ስትከታተሉን ስለነበር እጅግ አድርገን እናመሰግናለን። ሳምንት እንዲሁ በተለያዩ አይነት ፕሮግራሞች ድጋሚ እንገናኛለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስል ነበር። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።